የኦፌኮ የብሔራዊ ምክክር የማሻሻያ ሀሳብ ደብዳቤ ይላል የመጀመሪያው የዜና መጽሔታችን። በመጪው ጊዜያት ይደረጋል ለተባለው ብሔራዊ ምክክር ለሚቋቋመው ኮሚሽን የኮሚሽነሮች ምርጫ በሕዝብ ተወካዮች ምክር ቤት የመመልመሉን ሂደት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ተቃወመው። ኦፌኮ ለጠቅላይ ሚኒስትር ጽሕፈት ቤትና ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ በብዙ ወገኖች ዘንድ ተቀባይነቱ ጥያቄ ውስጥ መግባት የሌለበት ያለው የምክክሩ አመቻች ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛ ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ይደረግበት ብሏል። ዝርዝሩን ወኪላችን ስዩም ጌቱ ከአዲስ አበባ ልኮልናል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤትና ለኢፌዴሪ የሕዝብ ተወካዮች ምክር ቤት አፈጉባኤ ጽህፈት ቤት የጻፈው ደብዳቤ አራት ነጥቦች ላይ ያተኮረ ነው። ፓርቲው ብሔራዊ የመግባባት ውይይት ሂደት ላይ ማስተካከያ እንዲደረግ የጠየቀበትና ዶችቬሌን ጨምሮ ለመገናኛ ብዙሃን የላከው ጽሑፍ አብይ ማጠንጠኛው በቀጣይ የተወጠነው ብሔራዊ ምክክር ፍጹም ገለልተኛ በሆነ አካል እንዲመራ ነው የሚጠይቀው። ዶችቬሌ ስለ ማስተካከያ ጥያቄው ደብዳቤ የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹን ተጨማሪ ማብራሪያ ጠይቋል።
ብሔራዊ ምክክር ሊደረግ የሚገባው ፍጹም ገለልተኛ በሆነ አካል አማካይነት ሲሆን ነው። እኛ የምንነጋገርባቸው የሀገሪቷ ጉዳይ በቀላል የሚታይ ሳይሆን ለብዙ ዓመት ሲንከባለል የቆየ የታሪክ እንደዚሁም የህገ መንግስት ብዙ የፖለቲካ ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች solve ለማድረግና ለአንዴና ለመጨረሻ ሀገሪቷን ለወደፊት ቅቡልነት ያለው ዲሞክራሲ የሰፈነበት፣ ሰላምና መረጋጋት የሚኖርበት፣ ዘላቂ የሆነ ልማት የሚካሄድበት ሁኔታን ለመፍጠር የሚያስችለው ገለልተኛ በሆነ አካል ሁሉም ተወያዮች መንግስትም ቢሆን ጉልበት አለኝ እዋጋለሁ የሚለው አካል በሙሉ በገለልተኛ አካል ቁጭ ብሎ ሲወያይ ነው።
አቶ ሙላቱ ገመቹን ገለልተኛ ያሉት አወያይ እንዲመረጥ ፓርቲያቸው የሚያቀርበውን ምክረ ሀሳብ ጠየቅናቸው።
ይህን ገለልተኛ አካል እንዴት ይፈጠራል ለሚባለው እኛ ከአሁን በፊት ያስቀመጥነው ተወያዮቹ በአንድነት አንድ ላይ መጥቶ ከዛ በኋላ ሊያስታርቀን ሊያግባባን የሚችል እከሌ ነው፣ እንዲህ ሊያደርግልን የሚችለው ይሄ አካል ነው ሲባባሉ ነው እርቅ የሚፈጠረው። በአንድ ጉዳይ ላይ የሚወያዩ ሰዎች ገለልተኛ በሆነ አካል ነው የሚመሩት። ስለዚህ አካሄዱ አሁን በአንድ ፓርቲ ሀገሪቷን በሚያስተዳድረው አካል ስለሆነ ይሄ ነገር ገለልተኛነቱ ምን ያህል ነው? በህዝብ ተወካዮች ምክር ቤት የሚቋቋመው ኮሚሽን ከዚህ በፊት እንደተቋቋሙት አይነት ኮሚሽን ሊሆን አይገባም የሚል ግምት አለን እኛ። የህዝብ ተወካዮች ምክር ቤት 98% በአንድ ፓርቲ በተያዘበት ገለልተኝነቱ ጥያቄ ምልክት ውስጥ ነው የሚያስገባው። ስለዚህ ይሄ አካሄድ ትክክል ሊያመጣ ስለማይችል በተቻለ መጠን ገለልተኛ ናቸው የሚባሉት መንግስት አካል ያልሆኑ አንዳንድ የሃይማኖት ድርጅቶች፣ በጎ አድራጊዎች ያሉበት ሆኖ ይሄ ውይይት አግባቡ ካልሄደ ከአሁን በፊት እንደነበሩት ይሄ የጸረ ሙስና ኮሚሽን፣ ሰብአዊ መብት ኮሚሽን ከዛ ላቅ ያለ የህዝብን ስምምነት ጥያቄዎችን ያስነሳሉ የሚባሉት ነገሮች ሁሉ solve የሚሆኑበት ስለሆነ ጥንቃቄ ይደረግበት የምን
ኦፌኮ በደብዳቤው ከዚህ ቀደም በተደጋጋሚ መሰል የውይይት መድረኮች የይዘጋጅ ጥያቄዎችን ማቅረቡን አስታውሶ አሁንም የምክክር መድረኩ አካታችነትና የምክክሩ መሪዎች ላይ ጥርጣሬ መግባት እንደሌለበት በጻፈው ደብዳቤ ጠይቋል።
ለመነጋገር ከማንፈልጋቸው ሰዎች ጋር እንድንነጋገር እኮ ነው አሁን የሚፈለገው። የሚግባቡ የሚነጋገሩ ሰዎች አንድ ላይ ቁጭ ብሎ ቢነጋገሩ ምን ፋይዳ አለው? ሀገሪቷ ሰላም የላትም፣ ያልተግባባንበት ጉዳይ አለ ብሎ ጠመንጃ ያነሱ ሰዎች ለዚህ ውይይት እኮ መጋበዝ አለባቸው። ስለዚህ ያን ለማድረግ ደግሞ እሱም ገለልተኛ የሆነ አካል ሲሆን ብቻ ነው። ጥንቃቄ ይደረግበት። የፖለቲካ ሴራ እያካሄን እርቅ ሊመጣ አይችልም። በቅን ልቦና ሁሉም ተሰባስቦ የሀገሪቷን ችግር የሚያስወግድበት መድረክ መሆን አለበት ነው።
ገዢው ፓርቲ በሚደረገው ብሔራዊ ምክክር እንደ አንድ ተሳታፊ እንጂ እንደ አመቻች አሊያም አወያይ ራሱን እንደማያቀርብና ለሚቋቋመውም ኮሚሽን ገለልተኝነት ቁርጠኛ መሆኑን ባለፈው ሳምንት መጨረሻ ከዶቼቬሌ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረው ነበር።
ገዢ ፓርቲ እንደ አንድ ፖለቲካ entity ሆኖ ነው እንጂ የሚሳተፈው ራሱ አወያይ አድራጊ አይደለም። ስለዚህ አሁን dialogue ኡ የሚሄደው ገለልተኛ በሆነው አካል።
ኦፌኮ በዛሬው መግለጫ መንግስት መሰናክሎችን በማስወገድ ለብሔራዊ ምክክሩ ባለድርሻ አካላትን እንዲያነቃቃ፣ የመንግስት ሚዲያዎችና ባለስልጣናት ውይይቱን ማበረታታት ላይ እንዲያተኩሩና በፖለቲካ አቋም ልዩነት የታሰሩ ያሏቸው እንዲፈቱም ጠይቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመንግስትና የግል ድርጅቶች የጡረታ ክፍያ ማሻሻያ ጥያቄ ይላል ሁለተኛው የዜና መጽሔታችን። የመንግስትና የግል ድርጅቶች ሰራተኞች የጡረታ ክፍያ ጭማሪ በየ3 ዓመት ወይም ከዚያ በታች በሆነ ጊዜ እንዲደረግ ተጠይቋል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመንግስትና የግል ድርጅቶች ሰራተኞች ጡረታ ለመቆጣጠር በቅርቡ ሁለት ረቂቅ አዋጆች ዙሪያ በምክር ቤቱ ከሚመለከታቸው አካላት ጋር ተወያይተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ልኮልናል።
ሕጉ የሚመለከታቸው ሰዎች እንዲወያዩባቸው የተደረጉት ሁለቱ ረቂቅ አዋጆች ጡረታን የተመለከቱ ናቸው። የመንግስትና የግል ድርጅቶች ሰራተኞችን የሚመለከቱ ሁለቱም እንዲሻሻሉ የታሰቡት ድንጋጌዎች 10 ዓመታትን ያገለገሉ መሆናቸው ተገልጿል። የጡረታ ፈንድን ማሳደግና በየባንኮቹ የሚገባው የጡረታ ገንዘብ ትርፍ ሊያስገኝ እንዲችል በማድረግ የጡረታ ባለመብቶችን ተጠቃሚ ማድረግም ታሳቢ ተደርጓል። በሁለቱም ረቂቅ ሕጎች መጀመሪያ በሰራተኛው የተመዘገበ የልደት ቀን በቋሚነት ጥቅም ላይ እንዲውልም ተሻሽሏል። ይህም ቶሎ ጡረታ ለመውጣት በመፈለግ እድሜን መጨመርንና ረጅም ጊዜ ወይም ከ60 ዓመታት በላይ ጭምር በስራ ላይ ለመቆየት እድሜን አሳንሶ ማስመዝገብን ያስቀራሉ ተብሏል። በውይይቱ የመንግስትም ሆነ የግል ድርጅቶች ሰራተኞች የጡረታ አበል የሚሻሻልበት ጊዜ እንዲያጥር ተጠይቋል። አሁን ባለው ሕግ ይህ ማሻሻያ የሚደረገው ግን በየ5 ዓመቱ መሆኑ ተደንግጓል።
ከ2 እስከ 3 የሚለው በሁለት የሚጠቃለልበት መንገድ ቢኖር፣ ምክንያቱም ዛሬ የኑሮ ውድነቱ ቀደም ሲል የነበሩ አረጋውያን ደግሞ የመግዛት አቅማቸው የተዳከመ ነው።
ለዚህ ጥያቄ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የስራ ኃላፊ የሆኑት አቶ ጥላሁን በቀለ ምላሽ ሰጥተዋል።
በብዙ ምክንያቶች የፈንዱ አቅም በ inflation ም በሌሎች ምክንያቶች እየተጎዳ የመጣበት ሁኔታ አለና እስከ 3 ዓመት ባለው ጊዜ ውስጥ ሲባል በ2 ዓመትም ሊሆን ይችላል። ሁኔታዎች የሚያመቹ ከሆነ በአንድ ዓመትም ሊሆን የሚችልበት ሁኔታ ይኖራል። ይህንን የሚወስኑት ነገሮች የፈንዱ የመግዛት አቅም ነው፣ የመክፈል አቅም ነው አንዱ ትልቁ factor እና ያው የኑሮ ውድነት እየታየ የሚሻሻልበት ሁኔታ ነው ያለው እና እነዚህን into account አስገብቶ ነው የጡረታ አበል ማሻሻያና ጭማሪ ለማድረግ የታሰበው። በዛ range ውስጥ ያለውን ሁኔታ አይተን ፈትሸን የምናስተካክልበት ሁኔታ ስለሚኖር እኛ በዚህ አግባብ ነው ያስቀመጥነው።
ጡረተኞች በጤና መድን ሽፋን ውስጥ እንዲካተቱና ተጠቃሚ እንዲሆኑም ተጠይቋል። በስራው አፈጻጸም በጡረታ ባለመብቶች ላይ ከፍተኛ እንግልትና መጉላላት ይፈጠርባቸዋል። ይህም በመሆኑ ጡረታን ለማስከበር የሚባክን ጊዜ በገንዘብ እንዲካካስም በውይይቱ ተጠይቋል።
ሀገርን ትውልድን 30 ዓመት 40 ዓመት አገልግሎ ቁጭ ብሎ ወራቶች 6 ወር 8 ወር ከዓመትም በላይ ሊጠብቅ አይችልም። መስሪያ ቤቶች ሲጻጻፉ አንዱ ከአንዱ አንዱ በአንዱ ላይ ሲያማል የዛም ባለመብት ችግር ያዘገየ ያቆየ በህግ አግባብ በአዋጅ ይሄ ነገር ገደብ ካልተጣለለት መንግስትም አንዱ ሊቆጣጠረው አይችልም።
25 ዓመት ያገለገለ ሰው በ55 ዓመቱ ጡረታ እንዲወጣ ሕግ ይፈቅድለታል። በወለድ ምክንያት የተጎዱ እናቶችን ለመደገፍና በከባድ በሽታ የሚሰቃዩ ሰራተኞችን መብት ለመጠበቅ ታስቦ የተደረገ መሆኑ ተጠቅሷል። ነገር ግን ይህንን መብት ባልተገባ ሁኔታ የመስራት አቅምም እያላቸው በ55 ዓመታቸው የጡረታ መብታቸውን አስከብረው ወጥተው ተመልሰው እዚያው መስሪያ ቤት ውስጥ በመቀጠር ጡረታም ደሞዝም የሚያገኙ መኖራቸው እንዲገታ በአዲሱ ረቂቅ ማሰሪያ ተበጅቶለታል። በሌላ በኩል የግል ድርጅቶች የሰራተኞቻቸውን የጡረታ መዋጮ በጊዜው ካላስገቡ ባንኮች ከድርጅቱ ሂሳብ ቀንሰው ወደ ጡረታ ፈንድ እንዲያስገቡ አዲስ ረቂቅ ሕጉ ይደነግጋል። ሆኖም ይህ የፍርድ ቤቶችን ስልጣን የሚጋፋና የአሰራር ውዝግብም ሊያስከትል የሚችል ነው በሚል ተጠይቋል። የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ ምክትል ዋና ዳይሬክተር አቶ ደረጀ ውቤ ለዚህ ምላሽ ሰጥተዋል።
ይሄ የጡረታ ፈንድን ገንዘብ በትክክል አሟጦ መሰብሰብ ላይ ትኩረት ማድረግ አለብን። ባንኮች የገንዘብ ትልፍልፍ ሂደቱን የሚያሳልጡ እነሱ እንደመሆናቸው መጠን ይሄ የተሰበሰበ ገንዘብ ወቅቱን ጠብቆ ወደ ጡረታ ፈንድ መተላለፍ አለበት። ለዚህ ደግሞ ባንኮች ኃላፊነቱን መውሰድ አለባቸው። ከዛ ውጪ ካደረግነውና በባንኮች ላይ ኃላፊነት የማንጥል ከሆነ ግን በወቅቱ የጡረታ መዋጮውን የመሰብሰብ ሂደቱ በጣም ይጓተታል። በጣም አስቸጋሪ ነው። የጡረታ ፈንዱ በሚፈልገው ጊዜ ወደ ጡረታ ፈንዱ ያለማስተላለፍ ችግር አለ። Practical challenge አለ ማለት ነው። ይሄንን ለመፍታት ተብሎ ይሄ አስገዳጅ ሁኔታ በባንኮች ላይ የተቀመጠው እስካሁንም ባለው ሁኔታ ከሞላ ጎደል ይኸው ነው እየተተገበረ ያለው።
ዛሬ በህዝብ ውይይት የተደረገባቸው እነዚህ ረቂቅ ህጎች በቀጣይ ለህዝብ ተወካዮች ምክር ቤት ይቀርባሉ ተብሎ ይጠበቃል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የትግራይ ተቃዋሚ ፓርቲ የሽግግር መንግስት ምስረታ ጥያቄ ሶስተኛው የዜና መጽሔታችን ነው። በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ የተሰኙ እነዚህ ተቃዋሚ ፓርቲዎች ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም ባይ ናቸው። የመቀሌ